ያገባት ሁሉ ሸሂድ ነው። ክፍል 11። የሸሂዶች ሚስት አቲካ ህይወትሽ ከተጀመረበት እስከ መጨረሻው ኢባዳና ኢማን፣ ሐዘንና ሰብር፣ ውበትና መተናነስ፣ ውዴታና ፍቅር፣ የባል ሐቅና ረሃ፣ ሲድቅና አማና የተሞላበት ነው። አላህ ያገባሽውን ሁሉ ሸሂድ የሚያደርገው አንቺን ከሸሂዶች ሰፍ ሊያኖርሽ ነው። አላህ ይቀበልሽ። አቲካ ጀግናውን ሰይዲና ዙበይርን ረዲየላሁ አንሁ በፍቅሯ በአኽላቅና በታዛዥነቷ ረታቻቸው። ሰይዲና ዙበይር አቲካ ላይ የነበራቸው ቅናት መልኩን እየቀየረ መጣ። በጣም ፈሩላት። ለሁለተኛ ጊዜ አቲካን መስጅድ መሄዷን መጥላታቸውን ሲገልጹላት አቲካም ይህን ጥያቄ በቅናት ላይ የተመሰረተና ሊቀይሩት ይችሉት ዘንድ በለዘብታ የአንዋም ልጅ ሆይ፣ የዛን ጊዜ የሚወዱትን ሰው በአባቱ ስም ነው የሚጠራው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር አቡበከርና ዑመር ጋር የሰገድኩበትን ሙሰላዬን በቅናት እንድትወው ነው የፈለግከው ብላ ጠየቀችው። ሰይዲና ዙበይርም ላ ወላሂ አልከለከልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሰላት ከወጣች የምትመለስ አይመስላቸውም። ልባቸው አረጋ አለ። ማስገደድ ባህሪያቸው አልነበረም። አትጂ ማለትም አይበቃላቸውም። ነገር ግን ይህ ቅናት ወደሚያስገርም ድርጊት አመራቸው። ኢኽዋኒ ወአኽዋቲ፣ ከዚህ በኋላ በምነግራችሁ የሰይዲና ዙበይር ድርጊት ተገርማችሁ ምንም አይነት አስተያየት ወይም ደግሞ negative የሆነ ነገር ጭንቅላታችሁ ውስጥ እንዳይቀረጽ። አንዳችሁ የኡሁድን ተራራ የሚያክል ወርቅ ብታመጡ የአንዳችሁም ደረጃ አትደርሱም፣ ወላ ግማሹን እንኳን ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የሰሃቦቻቸውን በክፉ ማንሳት ወይም ሊያስብ የሚዳፈር ያለ አይመስለኝም። ምክንያቱም በብዙ ጊዜ ወየውላችሁ ብለዋልና ነቢይ። ወደ አቲካ ታሪክ ስንመለስ ሰይዲና ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱቢ ሶላትን ለመስገድ ወደ መስጅድ ስትሄድ ሰይዲና ዙበይር ኡዱ አድርገው ቀድመዋት ወጡና በነ ሰዓድ የሚለው ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ሰውነቷን መታ አድርገዋት በፍጥነት ተሰወሩ። አቲካም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ አለይሂ ሰላቱ ወሰላም መስጅድ መሄዷን ትታ ወደ ቤት ተመልሳ ትሄዳለች። ሰላታችንንም እቤት ሰግዳ ሰዎች እንዲሁ አደባጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይዲና ዙበይር እቤት ተመልሰው ምን ነው መስጅድ አላየውሽም ይሏታል። አላህ ይመርልህ የአብደላህ አባት፣ ካንተ በኋላ ሰዎች ተበላሹ። ዛሬ የሴት ልጅ መስጂድ ሄዳ ከመስጂድ ጓዳ ውስጥ መስገዷ ይሻላታል በማለት ከዚያን ቀን ጀምሮ መስጂድ ሄዳ መስገድን አቆመች። ሰይዲና ዙበይር ድርጊታቸው ቢጸጽታቸውም ሊቋቋሙት ያልቻሉት ስሜት እዚያ ደረሳቸው። አቲካ ሰይዲና ዙበይር ወደ ቤቷ አሙቃ ትዳሯን አሳምራ በደስታ እየኖረች ሳለ አቲካ ሀዘኗን ማስረሳት ሳይሆን የሚሸፍኑላት ሰይዲና ዙበይር ከልክ ያለፈ ውዴታና እንክብካቤን በማሳየት ነበር። ነቢያችን አለይሂ ሰላቱ ወሰላም ተንብየው ያለፉትን ፊትና መዲና ውስጥ እንዳለ እንደ እሳት ሲቀጣጠል ወንድሜ አሊ ኢብን አቢ ጣሊብ አልዋጋቸውም በማለት ብቻ ሰይዲና ዙበይርን ተቃውሞ ከፋሲቆች ገጠሟቸው። መንገድ ላይ በአሰቃቂ ሁኔታ በአምሮ ኢብኑ ጀርሙዚ ይገደላሉ። ሰይዲና ዙበይር መንገድ ላይ ደማቸው ፈሶ ሙጅሪሞች ያንን ንጹህ ደማቸው ላይ ተረማመዱ። ሰይዲና ዙበይር ባላሰቡት ወቅት ነው የተገደሉት። አቲካ ፊቷ ጠቆረ። ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንደ ወጣህ ቀረህ በማለት ታነባ ጀመር። ለጉዳዩ ደግሞ በግጥም ስትጠይቀው ገዳዩን ሳታስበው ምን ነው ሳያስበው አድፍጠህ ከኋላህ መጥተህ ገደልከው፣ ውጤቱን ታውቀው ነበር ልልገልህ ነው ብትለው ቀድመህ ብትነግረው፣ ያ አምሩ ሰይፍህን አውጥተህ ብትሞሸልቅ ባገኘኸው እጅህ ሽባ ይሁን፣ ሙስሊም ገደልክ የሸሂድ ደም ቅጣቱ የከፋ ነው። አቲካ የሐዘን ማዕበል መታት።
ሌት ተቀን አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይዲና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጆች አብደላህ ወደ አቲካ መጣ። መጥቶ አቲካ ሆይ አንቺም እናታችን ነሽ፣ የአባታችን ሀቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰለችላቸው። ተመልከቱ ብቻ ጉድ! እዚህ ላይ ጠያቂዎቹም መላሿም ያ አላህ። አብደላህ ቤት ሄዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ድርሃም አስረከባት። የአብደላህ እናትም እዚህ ላይ አደንቃታለሁ። አይመስላችሁም? ሸሃዳ የፈለገ እሷን ያግባት። ሱብሓነላህ። የመጨረሻውን ክፍል ኢንሻአላህ ይቀጥላል። ክፍል 12። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው።